የአሜሪካ መንግስት ለዩክሬን እጅግ የተለየ ሰው አልባ የጦር አውሮፕላን ማዘጋጀቱ ተነግሯል። ዩክሬን የ31ኛ ዓመት የነጻነት በዓሏን ስታከብር በሩሲያ ከባድ የተባለ ጥቃት እንደተሰነዘረባት ተገልጧል። የሩሲያ ጦር ደግሞ ገና ለሌላ ግዳይ እንደሚያደባ የአንበሳ ደቦል ሲያዩት እጅግ አስፈሪ የሆነውን የቱፖሌቭ ቲዩ 22 ኤም ቦምብ አዝናቢ የጦር አውሮፕላን ማውጣቱን አስታውቋል። የሩሲያ ዱማ ምክር ቤትም የዩክሬን ጦርነት ከተጀመረበት ጊዜ አንስቶ ለመጀመሪያ ጊዜ አስቸኳይ ጉባኤ ጠርቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚህ ከሰላም ይልቅ ጦርነት፣ ከፍቅር ይልቅ ጥላቻ ገዝፎ በቀደመበት የዓለም ተጨባጭ እውነታ ሀያላኑ መንግስታት የጥፋት ሰረገላቸውን ሌጣውን እየጋለቡት ነው። በዩክሬን ጦርነት የተሳለ ሰይፋቸውን ከማንም በላይ አውጥተው የሚዛዛቱት ሩሲያና እንግሊዝ በየፊናቸው ዛሬም ዓለምን ጉድ ያስባለ ዜና አሰምተዋታል። የሩሲያ መንግስት ዛሬ እጅግ አደገኛና ሁለንተናው ቦምብ የሚያዘንብ የጦር አውሮፕላን ለዘግናኝ ጥቃት ማሰለፉን አስታውቋል። ይኸው የሩሲያው ቱፖሌቭ ቲዩ 22 ኤም ቦምብ አዝናቢ የጦር አውሮፕላን አየሩ ላይ ክንፉን ዘርግቶ ሲበር ድምፁ አይሰማም። እናም በለሆሳስ ተጠግቶ ኢላማውን ከድቤ እየቀላቀለ ያጋየውን ሁሉ እሳቱን እያንቀለቀለ እሱ ከመቅጽበት ባስነሳው የጢስ ማዕበል ውስጥ ተሰውሮ ይጠፋል። ይህ የሩሲያው ቱፖሌቭ ቲዩ 22 ኤም በሌላኛው መጠሪያው ባክፋየር ይሰኛል። በእርግጥ ግን ይህ ባክፋየር የሚለው ስያሜ የሩስኪ ቅጽል ስያሜ እንዳልሆነም ይነገራል። እሳት ወላዱ ጦረኛ ወፍ ንድፉ የወጣው እንደ አውሮፓውያኑ አቆጣጠር በ1960ዎቹ እንደሆነም ይነገርለታል። ብቻ ሩሲያ ያንን መዘዘኛ የጦር አውሮፕላኗን ቱፖሌቭ ቲዩ 22 ኤም ለግዳጅ ልታሰማራው መሰናዳቷ ተነግሯል። ሩሲያ በዩክሬን በያዘችውና ልዩ አሰሳ አሊያም ትጥቅ የማስፈታት ዘመቻ ባለችው የጦርነት ሂደት ከማዕቀብ መጣል እስከ የክፉ የምላስ ወለምታ አላርፍ ያለችዋ እንግሊዝ በዚሁ ሳምንት ጦሯን ወደ ዩክሬን ልታዘምት መቁረጧን መግለጿ አይዘነጋም። ሩሲያ በበኩሏ ትናንት ባወጣችው መግለጫዋ እንግሊዝ በዩክሬን አንድ ወታደሯን ካሰለፈች ስትል የእንግሊዝን ሶስት ብልቶች ነጥላ ለማውደም ስልትም ቀመርም አውጥታ መሰናዳቷን አስታውቃለች። ለነገሩማ እኮ ሩሲያ ብሪታንያን ጨርሶ ከካርታ ለመሰረዝ እቅዷን ካሳወቀች ወራት ተቆጥረዋል። ሊያውም ከ4 ደቂቃ ባነሰ ጊዜ። ጉዳዩ ደግሞ እንዲህ ነው። እንደ ደሴት በባህር ውሃ ተከባለች የሚባልላት እንግሊዝ በቅጽበት ትጠፋ ዘንድ የተሳለላት ግዙፉ ሰይፍ ከባህሩ ጥልቅ በሰው አልባ የጦር መርከብ ተጠምዶ እዚያው አድፍጧል። ያኔ ታዲያ በል የሚል ትዕዛዝ ከክሬምሊን የመጨረሻ ትዕዛዝ ሲሰጠው የተጫነውንም የጎረሰውንም ይሁን የለበሰውን ከ500 ቶን በላይ ፈንጂ ከውሃው ጥልቁ ክፍል ያፈነዳውና የባህሩ ማዕበል ወይም በዘመናዊ አጠራሩ ሱናሚን ያስነሳና ከ1000 ሜትር በላይ ሽቅብ ወደ ሰማይ ያቶግና በብሪታንያ ሰራ አካል ላይ ይደፋዋል። እናም በቅጽበት የለንደን ከተማ ጎርፍ እንዳገኘው የገበጣ ጠጠር ተጠራርጋ ላትመለስ ከባህሩ የውሃው አካል ጥልቅ ትወርዳለች። ያኔ ታዲያ ሁሉም ስሌት ያበቃል ስትል ሩሲያ ገና ቀድሞውኑ ማስጠንቀቋ አይዘነጋም። የብሪታንያ መንግስት ሹማምንት ዛሬ ምላሳቸው አላደበችም። መግለጫ፣ ማስጠንቀቂያ፣ ዛቻና ፉከራቸው ጎልቶ ይሰማል። ዛሬ ከወደዚያው የለንደን ባለስልጣናት በወጣ መረጃ እንግሊዝ በጣም ሚጢጥዬ የሆኑ ማይክሮ ድሮኖችን ለዩክሬን ልትሰጥ መሆኑን ተገልጧል። እኒያ ብሪታንያ ሰራሾቹ እጅግ ትንንሽ የሰው አልባ የጦር አውሮፕላኖች በሩሲያ ህንፃዎች እንደ ጥንዚዛ ዘው እያሉ ይገቡና ጓዳ ጎድጓዳውን እየሰለሉ ምስጢር ሰርስረው ይወጣሉ ነው የተባለው። የብሪታንያ ትንንሽ ድሮኖች ሌላው ቀርቶ በሩሲያ ወታደሮች እግር መሃል ይሾልካሉ ነው የተባለው። እነዚያ ብላክ ሆርነት የሚል ስያሜ የተሰጣቸው የብሪታንያ ድሮኖች 15 ሳንቲሜትር ሲሆኑ የህፃናት መጫወቻ ሄሊኮፕተሮች ነው የሚመስሉት ይላል የዘ ስታፍ ዘገባ። ብሪታንያ ታዲያ እነዚያን የተርብ መንጋ የመሰሉ የሰው አልባ የጦር አውሮፕላኖች ወይም ብላክ ሱፐር ሆርኔት በአፍጋኒስታን ጦርነት ወቅት እንደተጠቀመቻቸው ዘገባው አስታውሷል። ብሪታንያ ለዩክሬን ልትሰጣቸው ያሰናዳቻቸው ብላክ ሱፐር ሆርኔት የሰው አልባ ጦር አውሮፕላኖች ፈጽሞ ሳይታሰቡ ሳይታዩም በህንፃዎች ገብተው ይሰገሰጋሉ እናም ይሰልላሉ። በእነዚሁ ትንንሽ የብሪታንያ የጦር አውሮፕላኖች አፍንጫ ላይ ትንኝ ስንኳ ሳትቀር ከእይታቸው የማያመልጧቸው የቪዲዮ ካሜራዎች ተገጥመውላቸዋል ነው የተባለው። እነዚያ 850 ትንንሽ ድሮኖች ትናንት ረቡዕ አመሻሹን ለዩክሬን እንደሚሰጡ በጋራ የሰሯቸው ኖርዌይና እንግሊዝ ሲሆኑ ለዩክሬን ይሰጡ ሲሉ ተስማምተው ተጨባብጠዋል ነው የተባለው። የዩክሬን ኃይሎች እነዚያ መሰል የተራቀቁ የውጊያ ቁሳቁሶችን ከምዕራባውያኑ ሲጠይቁ እንደነበር አይዘነጋም። የብሪታንያና የኖርዌይ ጠበብቶች ጥበብ የፈሰሰባቸው እነዚያ የብላክ ሆርኔት ድሮኖች ታዲያ ያንዱ ነጠላ ዋጋ 8.5 ሚሊዮን የእንግሊዝ ፓውንድ ነው። ድሮኖቹ በዩክሬን እጅ መግባታቸው ደግሞ ለዩክሬን የሩሲያን ማጀት ጓዳ ጎድጓዳ መሰለል ብቻም ሳይሆን የሩሲያን ላንቃ ሳይቀር አስሰው ለመውጣት የሚያስችሏትና በሩሲያ የጦር ሰፈሮችም ላይ ዘግናኝ ውድመትን ማስከተል የሚችሉ ናቸው ስትል እንግሊዝ ተመጻድቃለች። በጀርመን የአየር ኃይልና የጠፈር ምርምር ዘርፍ ዋናው ተመራማሪ በሰጡት የጉዳዩ ዙሪያ ማብራሪያ ኖርዌይና እንግሊዝ የሰሯቸው እነዚያ የብላክ ሆርኔት የሰው አልባ የጦር አውሮፕላኖች በዓለም የጦር መሳሪያ ግብይት እጅጉን ተፈላጊ መሆናቸውን ሲገልጡ፣ በዩክሬን መስፈራቸው ደግሞ ሙሉ በሙሉ የጨዋታውን ሕግ ቢሉ ሜዳውን ሳይቀር ይቀይሩታል ሲሉ አሳይተዋል። የኖርዌይ የመከላከያ ሚኒስትር ጆረን አሪድ ግራም በበኩላቸው ድሮኖቹ ሲታዩ ረቂቅ የመሆናቸውና ግብራቸው ግን ከተራራ የገዘፈ በስራ የሚገለጡ ናቸው ሲሉ ገልጠዋል። ከዚህ በኋላ አሉ የኖርዌይ የመከላከያ ሚኒስትር፣ ከዚህ በኋላ ኖርዌይና ብሪታንያ ከዩክሬን ጋር ትከሻ ለትከሻ ገጥመው በጣምራ ያጠቃሉ፣ በጣምራ ይከላከላሉ። ሩሲያ ብሎ ሀገር የመፈንጫ ሜዳ ቀርቶ ሾልካ የምታመልጥበት ቦታ የላትም ነው ያሉት። የብሪታንያው የመከላከያ ሚኒስትር ቤን ዋላስም ቢሆኑ ቃል በቃል ሀገራቸው ከእንግዲህ ከኖርዌይና ከዩክሬን ጋር ትከሻ ለትከሻ ገጥማ ሩሲያን መተናፈሻ ትነፍጋታለች ሲሉ የሐሳብና የዛቻ ርጩሜያቸውን በጥሰዋል። እንደ አውሮፓውያኑ አቆጣጠር በ2013 ለዴይሊ ሜይል ማብራሪያ የሰጡት የብሪታንያው ማዦር የብላክ ሆርኔት ድሮኖች በአፍጋኒስታን ጦርነት ተፈትሸው ተመስክሮላቸዋል ማለታቸውን ዘገባው ያብራራል። ሩሲያ በዩክሬን ላይ ጥቃት ከጀመረችበት የዚያ የአውሮፓውያኑ የካቲት 24 2022 ጀምሮ በሁለቱም ወገኖች በርካታ መጠንና አይነት ያላቸው ድሮኖች በጦርነቱ ላይ ተካፍለዋል። የብሪታንያው የመከላከያ ሚኒስትር ቤን ዋላስ ትናንት አመሻሽ በአማረው የመከላከያ ሚኒስቴር ሰገነታቸው ቁጭ ብለው በሰጡት ማብራሪያ እንዲህ ያሉ፣ ሩሲያ አሁን በቅጽበት ስብር በሚል የገደል አፋፍ ላይ ቆማለች ነው ያሉት። በብሪታንያ የዩክሬን አምባሳደር ቫዲም ፕሪስታይኮ የብሪታንያ ዜጎች በዩክሬን ጉዳይ በጥበብ ይራመዱ ዘንድና በትዕግስት ይጸኑ ዘንድ አሳስበዋል። የብሪታንያ መንግስት ለዩክሬን ጦር መሳሪያ አይነት በአይነት ለመስጠት ዘራፍ ሲል፣ የጀርመኑ መራሄ መንግስት ኦላፍ ሾልዝም በአዲስ ስሜት ለኪየቭ የጦር መሳሪያ ለመስጠት ሀገራቸው መሰናዳቷን አስታውቀዋል። ሩሲያና ዩክሬን ወደ ጦርነት ከገቡ የመንፈቅ ዕድሜ አሊያም 6 ወራት ተቆጥረዋል። በእነዚህ የግማሽ ዓመት ሂደት ታዲያ የኢምፔሪያሊስት ኃይሎች የሚባሉት የምዕራባውያኑ መንግስታት በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እጅ የውክልና አሊያም የእጅ አዙር ጦርነት ውስጥ መግባታቸው ይታወቃል። ይህ ጉዳይ ታዲያ ተከድኖ ይብሰል ብለው ቢተውትም ይሆን በግልጥ ቢጋፈጡት በየትኛውም አቅጣጫ የሶስተኛውን የዓለም ጦርነት ማስነሳቱ የማይቀር ሆኖ ተቀምጧል። ዋይት ሀውስ ከትናንት በስቲያ አመሻሹን በሰጠው ማብራሪያ ለኪየቭ የ3 ቢሊዮን ዶላር ተጨማሪ ወታደራዊ ድጋፍ ማዘጋጀቱን አስታውቋል። ትናንትና ረቡዕ አመሻሹን ደግሞ የጀርመን መራሄ መንግስት ነሐሴ 24 1991 የአውሮፓውያኑ ከሶቪየት ህብረት አገዛዝ ነፃ የወጣችውን ዩክሬንን በሚፈለገው መንገድ ሁሉ ለመደገፍ አለሁ ማለቱን አስታውቋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ሀገራቸው ለዩክሬን በአዲስ መንፈስ የጦር መሳሪያ ለመስጠት መወሰኗን አረጋግጠዋል። ሾልዝ በዩክሬን 31ኛ ዓመት የነጻነት ቀን አስመልክተው ሲናገሩ፣ እናንት ዩክሬናውያን ጀግኖች፣ ለ6 ወራት የዘለቀው የእናንተ ጽናት ሁላችንንም ከእናንተ ጎን እንድንቆም አስገድዶናል ሲሉ ተደምጠዋል። ሾልዝ ጸጉር የሸሸውን እርግብግቢታቸውን በሁለት ጣታቸው እየነካኩ የዩክሬን ወታደሮች እዚህ ጀርመን ውስጥ እየሰለጠኑ ነው። የሚሰለጥኑት ደግሞ በጸረ አውሮፕላን መሳሪያ ተኩስና ኢላማ፣ በታንኮችና የጦር መሳሪያዎች አጠቃቀም ዙሪያ ነው ሲሉ ገልጠዋል። አሁን ደግሞ አሉ ኦላፍ ሾልዝ፣ አሁን ደግሞ ለኪየቭ ሶስት ተጨማሪ የአይሪስ ቲ የጸረ አውሮፕላን ሚሳይል፣ 12 የጦር ተሽከርካሪዎችና 20 የሮኬት ላውንቸሮችን እናስታጥቃታለን። እነዚህ አሁን ለዩክሬን ያሰናዳናቸው የጦር መሳሪያዎች ታዲያ ከግማሽ ቢሊዮን ዩሮ በላይ የሚያወጡ ናቸው ሲሉ ሾልዝ ገልጠዋል። የጦር መሳሪያዎቹ ከጀርመን እጅ ወጥተው በዩክሬን እጅ የሚገቡት ቢዘገይ እንኳን በ2023 ይሆናል ነው ያሉት ሾልዝ። የጀርመኑ መራሄ መንግስት ኦላፍ ሾልዝ ዩክሬን ድጋፋችንን እስከፈለገች ድረስ ምንጊዜም እጃችን አይነጥፍም፣ ግንባራችን አይታጠፍም ነው ያሉት። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በ31ኛው የዩክሬን የነጻነት ቀን በዓል የመክፈቻ ንግግራቸውን ሲያደርጉ የተያዙብንን የሀገራችንን ክፍሎች ተውት፣ የእኛ ግብ አሉ፣ የእኛ ግብ የክራይሚያን ወደብ ከጠላቶቻችን እጅ ሳይወዱ በግዳቸው ፈልቅቀን በእጃችን ማስገባት ነው ብለዋል። ዩክሬን በነጻነት በዓሏ ላይ ሳለች ሩሲያ በባቡር ጣቢያዋ ላይ ጥቃት ፈጽማ 22 ዩክሬናውያንን መግደሏን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ አስታውቀዋል። ዩክሬን የነጻነት በዓሏን ባከበረችበት አጋጣሚ በጣም በርካታ ሀገራት የድጋፍ እጃቸውን ፈተው ዘርግተዋል። አሜሪካ የ3 ቢሊዮን ዶላር ድጋፏን ለዩክሬን መስጠቷን ስትገልጥ ሀገሪቱ ከዚያም ውጭ አሜሪካ ለዩክሬን የምትሰጠው ወታደራዊ ድጋፍ ዩክሬንን የአየር መከላከያ፣ ከባድ የጦር መሳሪያና እጅግ በጣም በርካታ መጠን ያለው ጥይት፣ የሰው አልባ የጦር አውሮፕላንና ሌሎች የጦር ቁሳቁሶችንም ያጠቃልላል ሲሉ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን እልህ በተቀላቀለው ስሜት ገልጠዋል። አሜሪካ ለዩክሬን በአይነቱ ልዩ የሆነውን የፑማ የሰው አልባ የጦር አውሮፕላን ለመስጠት መወሰኗን አስታውቃለች። ከዚያም ውጪ አሜሪካ Longer Endurance Scan Eagle የተሰኘውን የስለላ ድሮን ለመስጠትም ቃል ገብታለች። አሜሪካ በዚያም ብቻ አላበቃችም። ከመርከብ ላይ ምንጥቅ እያለ የሚበረውን የብሪቲሽ ቫምፓየር ድሮን ለመጀመሪያ ጊዜ ከጥቅም ላይ ሊውል ለዩክሬን መስጠቷን አስታውቃለች። ይህ በእንዲህ እንዳለ ሩሲያ በዩክሬን የያዘችውን ጥቃት አጠናክራ መቀጠሏ ተነግሯል። የሩሲያ የሕግ መወሰኛ ምክር ቤት ዱማ ሩሲያ ከዩክሬን ጋር ጦርነት ውስጥ ከገባችበት ጊዜ አንስቶ ለመጀመሪያ ጊዜ አስቸኳይ ጉባኤ መቀመጡ ተነግሯል። የሩሲያ የዱማ ምክር ቤት በዛሬ አመሻሽ ጉባኤው የጦር ኃይሉ በዛፖሪዚዚያ የኒውክለር ጣቢያ ስላለው አቋም በጥልቅ ይመክራል ነው የተባለው። የዱማው ምክር ቤት ስብሰባ ይጠራ ዘንድ ሀሳቡን ያመነጩት በሩሲያ የኮሚኒስት ፓርቲው መሪ ጌናዲ ዚያግኖቭና የሩሲያ የሕግ መወሰኛ ምክር ቤት ዱማ አፈ ጉባኤ ቪያችስላቭ ቮሎዲን በጋራ መክረው መሆኑ ታውቋል። ዙጋኖቭ ገና ከወዲሁ በሰጡት ማብራሪያ የዛፖሪዚዚያ የኒውክለር ጣቢያ ጥቃት የእነዚያ የተላላዎቹ ዩክሬናውያን አሊያም የአውሮፓ ብቻም ሳይሆን ለመላው ዓለም ነውና ያንን ጉዳይ አንጥረን እናጣራዋለን። ዘለንስኪና ዩክሬን የሚሰሩትን የሚሆኑትን አሳጥቷቸዋል ነው ያሉት። የራዲዮ አክቲቭ መርዛማ ንጥረ ቅመም የታጨቀበትን የኒውክለር ጣቢያ በጥይት መምታት ማለት በሰብአዊ ፍጥረታት ላይ የተፈጸመ ወንጀል ነውና እንዲህ በዋዛ አንላቀቅም። ድፍን ዓለም የዛፖሪዚዚያን የኒውክለር ኃይል በእሳት ለማያያዝ የሞከረውን ወንጀለኛ ማወቅ አለበት። ሩሲያ ያንን እውነታ መዛ ታወጣዋለች ነው ያሉት። በሩሲያና በዩክሬን መካከል የተቀጣጠለው ጦርነት ለምድሪቱ የጥፋትን ጽዋ ማቅረቡ ይታያል። አሁን አሁን ሀያላኑ መንግስታት ለዩክሬን ከወታደሮቻቸው በስተቀር የቋጠሩትን ጥሪት ቢሉ የጦር መሳሪያቸውን እየመዠረጡ እየሰጡ ነው። ይሄ ደግሞ ጦርነቱን ወደ ማብቂያው ሳይሆን የሚያመራው ወደማይቀረውና የጥፋት ሁሉ ጥፋት ወደ ተደገሰበት የሶስተኛው የዓለም ጦርነት የገደልና የእሳት አዘቅት ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ዶችቬለን፣ ዴይሊ ሜይልን፣ ዘኖድን፣ ወርልድ ሶሻሊስት ዌብሳይትን፣ ኤቢሲ ኒውስንና ስካይ ኒውስን ተጠቅመናል።